ትናንትና surprise፣ ዛሬ ደግሞ ጥል። ኧረ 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 ሩታና አብርሽ ግፍ ግፍ ነው። ፊዮናን እንግዲህ እያበደ እያበደ prank አድርጎ አስለቅሰዋታል። በ prank እንግዲህ ስቅስቅ ብላ ያለቀሰች የመጀመሪያው አንስት ብለናል ፊዮናን። ሁለተኛ ደግሞ እንግዲህ ሀይሚና ብሩክ ያው ከቅቤው በኋላ ጠፍተው ነበረ። እንግዲህ ዛሬ ማታ ይጠብቁን ብለዋል። እንግዲህ ዛሬ እንጠብቃለን። ዛሬ አዳዲስ ነገር ነው እንግዲህ ዘና ፈታ የሚል ቪዲዮ ይዤላችሁ የመጣሁት። የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። አይደለም ለእሷ ላይ ፊዮና ቀርቶን የራሱ ደነገጥኩኝ። እንደዛ ቢሉኝ የራሴ እደነግጣለሁኝ ማለት ነው። በእርግጥ እሷ በጣም ጎርራ ነበረ። ማንም prank አያረገኝም ደመነፍሴ ይነግረኛል ባለቻቸው መሰረት እነሱ ደግሞ እንደምናረግሽ እንደማናረግሽ እናያለን ብለው ቀምመው ቀይረው አስበው አልመው እንግዲህ አብርሽና ሩታ እሷን prank የሚያስመስል ነገር በደንብ አድርገው፣ prank አይመስልም የቁም ነገር ማለት ነው። እና በጣም ነበር የደነገጠችው። እንግዲህ ከአብርሽ ራቂ ብላ የሩታ እያስጠነቀቀቻት ምናምን ሲሆን በጣም ነበር የደነገጠችው። የምትናገረውን ነበር ያጣችው። ማርያምን እስከ ማለት ደርሳለች ማለት ነው። ፊዮናዬ እንግዲህ ይኸውልሽ prank ነገር እንደዚህ ነው፣ ልመጁ። ገና አዲስ ስለሆንሽ ነገሮች ሊከብዱሽ ይችላሉ። እንግዲህ ልመጁ፣ prank በቃ ለመጁ። እውነት አሳዘነኝ ነበረ ስታለቅስ ማለት ነው። በእርግጥ አንቺ ራስሽ ነሽ ያጠፋሽው፣ አታደርጉኝም ብለሽ ያው ተናግረሽ ነበር። እነሱ ደግሞ በተናገርሻቸው መሰረት በቃላቸው ተገኙ። ሩታና አብርሽ አላጠፉም ማለት ነው። ስለዚህ በቃ ሽንፈትሽን አምነሻል፣ ተሸንፈሻል። በቀላሉ እንደውም በቀላሉ prank ትደረጊያለሽ፣ ትሸወጃለሽ ማለት ነው። እና ልመጁ እንግዲህ የ prank ነገር እንደዚህ ነው፣ እወቂው። እና ደስ የሚል ነበረ። በጣም ነበረ እንትን ያለችው የደነገጠችው። በቃ ርቃለሁ ምናምን ሁላ ብላ ነበረ። ያስደነግጣል የሩታ ንግግር በነገራችን ላይ። በቃ የመጣሽው በሌላ ነገር ነው ምናምን ስትላት ግራ ያጋባ ነበር። ያው ባለፉት ሰዓቶች ወይ ደግሞ ባለፉት በሰሩት ቪዲዮዎች የተለያዩ ከዳኒ ጋም ከነሱ ጋም ስለነበረች ሩታን እንደዛ እንድትጠረጥር ያደርጋታል ብላም ስለምታስብ ሊሆን ይችላል። ብቻ ዞሮ ዞሮ ያው ፊዮናዬ ተሸንፈሻል፣ prank ተደርገሻል ማለት ነው። ስለዚህ ያው ተጣልተው ብዙዎቻችሁ ደግሞ ተጣሉ፣ ፊዮናን አስጠነቀቀቻት ምናምን ስትላላችሁ ያው ተጣልተጣሉም prank ነው። እንግዲህ ደግሞ ያው ትናንትና surprise አድርገው ቻናል ከፍቶ surprise አድርገዋታል። እንግዲህ ይሄም ያጋጥማል። ሌላ እንግዲህ ሀይሚና ብሩኬ ማለት ነው። ሀይሚና ብሩኬ ጠፋ ብለው ነበር፣ ለመናፈቅ ነው መሰለኝ። እንግዲህ ቅቤ ከቀባት በኋላ አልታዩም ነበረ። እንግዲህ ዛሬ በአዲስ ነገር ዋፏ ብትን ብለው እንግዲህ መጥተዋል። እስኩም እንግዲህ ይቅርታ መጠየቂያ ነው መሰለኝ። ከእሷ በላይ ከሰውነቷ በላይ አበባ አሸክሟት ብቅ ብለዋል። ስለዚህ አዲስ ነገር ይኖራቸዋል ብለን ተስፋ እናደርጋለን። ያው ቅቤውንም እንግዲህ ራሱ ጥብ እንዳደረጋት እንግዲህ የጸጉሯም ይኸው ብትን ብላለች። ሀይሚዬ በጣም ነበር የተናደደችው፣ በጣም ነበረ የተቆጣችው። እሱ ራሱ ብሩኬ ራሱ በጣም ግራ ተጋብቶት ነበረ። ይህን ያክል ምናምን እያለ ነበረ ጥላው ስትሄድ ማለት ነው። እና በዛ አብዛኞቻችሁ በዛ ነው ያልመጡት ቪዲዮ ያልሰሩት። ሲቀጥል ደግሞ ብቻ በጣም ብዙ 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 ነገሮች እየተባሉ ይገኛሉ። እውነታውን እንግዲህ ማታ እንሰማለን። እንግዲህ የሀይሚ አፍቃሪ እሷን ሀይሚን ተነቅሷታል። ሀይሚዬን እንግዲህ አፍቃሪዎቿ በዛ እያሉ ነው። ብሩኬ ምንም እንኳን ፍቅሩን ባይገልጽላትም በጣም እንደሚወዳት፣ በጣም እንደሚሳሳላት፣ እንዳይኑ ብሌን እንደሚያያት ተደጋጋሚ ብዙ ጊዜ ተናግሯል ማለት ነው። Prank እንኳን ሲያደርጉት በዛው ላይ ራሱ ቀጥታ ብቻ ሳይሆን በ prank ስም ራሱ ብዙ ጊዜ ተናግሯል። አይታወቅም፣ እነዚህ ልጆች ሰው በቀረባችሁት በተግባባችሁት ቁጥር ነውና ፍቅር እየጨመረ የሚሄደው። ፍቅሩን ባይገልጽላትም ባትገልጽላትም ወደፊት ሊፋቀሩ ይችላሉ፣ ላይፋቀሩም ይችላሉ። እና አንዳንድ comment ኦች እያየሁኝ ነበረና በጣም ብዙ አስተያየት ተጣልተው ነው፣ የእውነት ተጣልተዋል፣ በቅቤው ብቻ አይደለም ሌላ ችግር ተፈጥሯል ብዙ የምትሉ አላችሁ። እነሱ እንግዲህ አልተለያዩም። ለጊዜው ልንጋጭ እንችላለን፣ ግን ደግሞ ይኸው በአዲስ ነገር በአዲስ style መጥተውልናል ማለት ነው። ስለዚህ ውድ ቤተሰቦቼ ማታ እንጠብቃቸዋለን። በምን ምክንያት እንደጠፉም ጭምር እንደሚነግሩን ተስፋ እናደርጋለን ማለት ነው። ብቻ አንዳንዴ comment ስናይ በጣም ነው የሚያሳፍረው፣ በጣም ነው የሚያናድደው። ስለዚህ ምንም ያልተያዘ ያልተጨበጠ ነገር ይዘን ባንኮምት፣ ባንሳደብ፣ ሌሎች ነገርን ባናደርግ ተገቢ ነው እላለሁኝ ማለት ነው። በመጨረሻም እንግዲህ ሁላችንም የምናውቀው ዊና YouTuber ኡ እህቱ አርፋለች። እግዚአብሔር አምላክ ያጽናው።
ለእሷም እግዚአብሔር አምላክ ነፍሷን ይማረው፣ ለወዳጅ ለቤተሰቦቿም እግዚአብሔር መጽናናቱን ይስጣቸው። በዚህ የተነሳ ራሱ በጣም ብዙ ነገር ያላችሁ አላችሁ አይባልም። ሰው ኖሮ ኖሮ ከሞት የሚቀር የለም። ሁላችንም ሟች ስለሆንን።